የሚኮልሉ፣ ከሚኮበልሉ፣ ከጸሎት ፊታቸውን የሚመልሱ፣ እግዚአብሔርን ከመፍራት ፊታቸውን፣ እነዚህ ሰዎች እንዲህ ከሆኑማ እኔ ማንም ብለው ወደ ዓለም የሚመለሱ በጣም ብዙ ሰዎች አሉ። ወዳጆች፣ አሁንም እኔ በተማጽኖ ነው ያለሁት። በተማጽኖ የሆነ technical የሆነ ማስፈራሪያ እየሰጠሁህ እንዳይመስልክ። እኔ አማን የምሬ ነው ምልክ አማን ከእነዚህ ሰዎች የበለጠ በስለን እንዲህ ዳፋው ይውረድብን፣ ይስደቡን፣ ይስደቡን። እኔ እናንተ ምን እንዳደረግን እግዚአብሔር ያውቃል። እኔ አንተ ጆ ተገናኝተን በአንተ ጉዳይ ላይ ምን እንደመከርን፣ በምን እንደጨረስን፣ እግዚአብሔር ፊት በምን አይነት ሁኔታ እንዳጠናቀቅ ነው የእኛና ያንተን ነገር እግዚአብሔር ያውቃል። ጌታ ኢየሱስ ያውቃል። በቃ ያውቃል። እግዚአብሔር ያውቃል። ለእነዚህ ሰዎች explain አናደርግላቸውም። በጣም ግልጽ ነው። በጣም ግልጽ ነው። የዘመድ ጉዳይ እንደሆነ የምታዩት ግለሰብ አሁን ከተቸነው ዘማሪ ጋር ህገወጥ የሆነ ዝምድና እንደመሰረተ እናውቃለን። የተካዱ ልጆች እንዳሉ እናውቃለን። በፋይል ልጅህንና ሚስትህን፣ የካድካትን ሚስትህን አምጥተን አደባባይ ላይ የማናሰጣክ የእግዚአብሔር ስም በእኛ ምክንያት እንዳይሰደብ ብለን ነው brother። ይሄ ነው በቃ፣ እንዳይሰደብ ብለን፣ የእግዚአብሔር ስም በእኛ ምክንያት እንዳይሰደብ ብለን ነው። ወልደቅ አስወርጂው ስላልካት ሴት ማናወራው፣ አስወርጂው ስላልካት ሴት ማናወራው። የለበትም። በዚህ አጋጣሚ በክርስቶስ ኢየሱስ የምታምኑ፣ ንጹሕን ወንጌል እንደያዝን የምታውቁ፣ በድካም በብርታት በመውደቅ በመነሳት እግዚአብሔርን እንደምንወድ የምታውቁ ሰዎች ከጎናችን እንድትቆሙ በክርስቶስ ኢየሱስ ፍቅር እንጠይቃቸዋለን። እንደውም ሚዲያችንን support እንድታደርጉ GoFundMe ብለን አልለመንም፣ የሆነ ነገር አልጠየቅንም። ለምን? እነዚህ አመፀኛ ሰዎች እንድንሰራ አይፈልጉም። እዚህ ሚዲያ ላይ እንድንተነፍስ አይፈልጉም። አፋችንን የመዝጋት የማፈን ነው ጉዳዩ። እንድናወራ አይፈለግም እዚህ ሚዲያ ላይ። እኔና አማን በተለይ ዝም ብንል፣ ከዚህ ሚዲያ ብንወጣላቸው ደስተኞች ናቸው። ለምን? Challenge የምናደርገው ዓለም አለ፣ አመፅ አለ። Challenge የምናደርገው ደክማችሁ ታውቃላችሁ? አዎ ደክመን እናውቃለን። ልክ እነሱ እንደሚደክሙት ከሚስታቸው ውጪ እንደሚሰስኑት አይደለም። በህይወታችን ወጣቶች ስለሆን ተፈትነን ስለዚህ ወንድሞች ጌታ ምስክሬ ነው። አማንን እንወዳለን እያላችሁ comment ላይ ጻፉ። ይሄ አመፀኛው የሚሰድቡንን ሰዎች ተዋቸው፣ እንደምትወዱት ንገሩት። ምክንያቱም አማን በነገራችን ላይ እኔ ነኝ ዝም በለው ያልኩት። አማን ቀድሞ ሊነግራቸው የነበረ ነገር ነው። ሊነግራቸው የነበረ እኔ ነኝ አረጋጋው አረጋጋው ያልኩት። በነገር ላይ እግዚአብሔር እናንተ ፊት ማንም ንስሐ እንዲገባ አያስገድደውም። ቤተ ክርስቲያን አለው፣ መሪዎች አሉት። ቤተ ክርስቲያንና መሪዎቹ ፊት የጨረሰውን ጉዳይ እናንተ ፊት የማብኳት ግዴታ የለበት። ይህንን በድፍረት እነግራለሁ። ቤተ ክርስቲያን አለው። ይሄ ሚዲያ ነው። ቤተ ክርስቲያን አለው። የምትገስጸው ቤተ ክርስቲያን አለችው። ቤተ ክርስቲያን ውስጥ ደግሞ መጋቢዎች አሉ። አንድ መጋቢ አይደለም፣ single መጋቢ አይደለም። በህብረት የሚመራ ቤተ ክርስቲያን ውስጥ ነው ያለው። ብዙ መጋቢዎች አሉ እነሱ ቤተ ክርስቲያን ውስጥ። እነሱ ፊት የተገለጠ ነው ይሄ ህይወት። እነሱ ፊት የተገለጠ ነው። የዛሬ አሁን የሚወራው ያለፈ ታሪክ እነሱ ፊት ንስሐ የተገባበት ነው። ዋናው ደግሞ የተበደለው በነገር ላይ እኔ አይደለሁም የተበደልኩት፣ አንቺ አይደለም የተበደልሽው፣ አንተ አይደለም የተበደልከው። ቤተ መቅደሱ ያደረገው እግዚአብሔር ነው። ከተበደልም የተበደለው። ስለዚህ ማን ነው ባለቤቱ የሚጠይቀው? እግዚአብሔር ነው። አሁን በትምህርት ጉዳይ እኔ መጠየቅ እችላለሁ፣ ምክንያቱም ህዝብ የሚያበላሽ ትምህርት ስለሆነ። በልምምድ መድረክ ላይ በሚደረጉ ልምምዶች ጉዳይ ላይ አማኞች ሁሉ ጥያቄ ማንሳት እንችላለን፣ ህዝብን ስለሚያስት። በግል በጓዳ የተደረገ ድካም ውድቀት ግን ማን ነው ተበዳዩ? እኔ ነኝ እኔ አይደለሁም ተበዳዩ። ተበዳዩ እግዚአብሔር ነው። ያንን በደል ይቅር ማለት ይቅር ያለ ማለት መብት ያለው። ከዚህ ልጁ እግዚአብሔር ፊት የጨረሰውን፣ እግዚአብሔር ፊት የጨረሰውን፣ የቤተ ክርስቲያን መሪዎቹ ፊት የጨረሰውን፣ እኛ ወንድሞቹ ፊት ደግሞ እኔ ጀርሚና ጆዬ ፊት በውይይት አምጥተህ አትጎለጉል አትጎለጉል። እኛ ጎልጉለን አናቅም ፋይል። አንድ ሰው ፋይል ጎልጉለህ ታውቃለህ የሚል ሰው መጥቶ በቪዲዮ ማስረጃና በምናምን ይክሰሰን ይክሰሰን። መድረክ ላይ ያስተማሩትን ትምህርት ከመቃወም ውጪ በቪዲዮ የተዘጋጁ ትምህርቶቻቸውን፣ ዩቱብ ላይ የለቀቁትን ትምህርቶቻቸውን፣ ልምምዶቻቸውን ከመቃወም በተረፈ የማንንም ሰው ገበና ገልጠን አውርተን የሆነ ነገር አድርገን አናቅም። በደምስማሳው ግን የትምህርታቸው ቅይጥነት በሰው ሕይወት ውስጥ ያመጣውን ተጽዕኖ አውርተን እናውቃለን። አለቀ በቃ አለ። በጫት ልትከሰኝ አትችልም። አማነ ልከሰው አትችልም። ትናንቱ ላይ አድርጎታል። አዎ አድርጎታል። የት ጨርሶታል? አምላኩ ፊት ጨርሶታል። የት ጨርሶታል? ቤተ ክርስቲያን ፊት ጨርሶታል። የት ጨርሶታል? ወንድሞቹ ፊት ጨርሶታል። እኔ እንደውም በአደባባይ ነው መልካም ወጣት በሚሉት ፕሮግራም ላይ ራሴ ነግሬ ነው ፎቶ ለጥፌ ነው። ከዛ ውጭ አግኝተኝ አታውቅም። አግኝተኝ በ confidence እነግርሃለሁ። አግኝተኝ አታውቅም። ታዲያ ምንድን ነው ልዩነቱ ካላችሁኝ፣ ልዩነቱ ምን መሰላችሁ? ልዩነቱ ምን መሰላችሁ? እዚህ ሚዲያ ላይ ያለው ልዩነት ብዙ ጊዜ እኛ የምንቃወመው የትምህርትና የአሰራርን የመድረክ ላይ አመጾችን፣ የትምህርት አመጾችን፣ የልምምድ አመጾችን ስንቃወም፣ እነዚህ ሰዎች ግን የሚቃወሙት ትምህርታችንንና ልምምዳችንን ሳይሆን ራሳችንን ነው። እኛ እንዳንኖር የሚፈለገው existence ኣችን ነው የሚፈለገው እዚህ ሚዲያ ላይ። ትናንትና ገባችሁ አይደል? መስቀል ሚዲያ የሚባል ሚዲያ release አደረግን፣ ለህዝቡ ገለጥን፣ አወጣን፣ ጀምረናል፣ ስቱዲዮ ገንብተናል፣ በጣም ትልቅዬ ነገር ጌታ ረድቶን ሰጥቶናል ምናምን ብለን ስንናገር ሰዎቹ ሌሊት ላይ አልተኙም እንቅልፍ አልተኙም እንቅልፍ። እንዳሉት አብያተ ክርስቲያናት መጋቢ ጋር ሁሉ ደወሉ። ለምን? በምቀኝነት መንፈስ የታሰሩ ናቸው። እነዚህ ሰዎች አመፅ ውስጥ ናቸው ያሉትኝ። ለምን? ሐሰተኛ ነቢያቶቻቸውን የሚያመልኳቸውን ጠንቋዮቻቸውን ስለተቃወምን ነው። አለቀ። ጠንቋዮቻቸውን ስለተቃወምናቸው ነው። ትናንትና ቲቢ ጆሹዋ የእግዚአብሔር ሰው ነው በህልም ተገልጦልኛል ሲል ፊት ለፊት ስለተቃወም ነው። የእግዚአብሔር ቃል ደግሞ ከኛ ጎን ስለሆነ ያንን defend ማድረግ በቃሉ መሰረት ስላልቻለ የቋጠረውን ቂም ትናንትና ላይ በንስሐ በተደመደመ ፋይል ገልጦ ሊበቀል ነው ፍላጎቱ። አይታ ይሄ በእድሜ ከሚበልጠን ሰው የምንጠብቀው አይደለም። እኛ የአንተን ሚስጥር የማውጣት ፕሮግራም የለንም። በልህ ተያይዘን እዚህ ሚዲያ ላይ የሚነገረውን።